እንደምን ሰነበታችሁ ተመልካቾቻችን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። እንግዲህ በዛሬው ዕለት ስለ ኢትዮጵያ ዘመን አቆጣጠር ነው የምንነጋገረው። ስለ ኢትዮጵያ ዘመን አቆጣጠር ስንነጋገር በመጀመሪያ የዓመቱ አዋጅ እወጃ አለ። ዘመነ ማርቆስን ሸኝተን ዘመነ ሉቃስን ተቀብለናልና ይህንን በተመለከተ ከብፁዕ አቡነ ሕዝቅኤል የከፋ ሸካ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። አባታችን ቡራኪዎት ይድረሰን።
ሁላችንንም እግዚአብሔር ይባርከን።
አሜን። ያው እንግዲህ ስለ አዋጁ መጀመሪያ ላይም አዋጁን ያለውን ነገር እርሶም ነግረውናልና ወደ ዋናው ነገር ስንሄድ የኢትዮጵያ ዘመን አቆጣጠር ስልት መሰረቱ ከየት ይጀምራል?
የኢትዮጵያ ዘመን አቆጣጠር ይህንን ከዛ በፊት ከልደተ ክርስቶስ በፊትም ነቢያትም ቆጥረዋል። እነዚህ የተሰሩት በዓላትም አጽዋማትም በዘመነ ብሉይ የነበሩ በዘመነ ብሉይ ያሉትም እንግዲህ በዘመነ ብሉይ በዓላቱ ነበሩ። ነገር ግን አቆጣጠሩ ጌታ ዓለምን በሞቱ አድኖ ቤተክርስቲያኑን በደሙ መስርቶ ባረገ በ282 ዓመት ነው። እና እንደው ፊት የነበሩት በዓላትም አጽዋማትም ትንሣኤውም አዎ እንዲህ ጊዜውንና የተነሳበትን ጠብቆ ሳይሆን የሚውለው ሰኞ ማክሰኞ ረቡዕም ሐሙስም እንውል ነበረ። ይሄ ጌታ ታረገ ባረገ ሁለተኛው በ282 ዘመን ያው ዲሜጥሮስ ተነሳና ነው እንግዲህ ይህንን ያስተካከለው ዓለም እስከሚያልፍ ድረስ ዓለም ከተፈጠረ ጀምሮ እስከሚያልፍበት ድረስ ቀምሮ አውጥቶ አውርዶ ያወጣው እሱ ነው። የኢትዮጵያ አቆጣጠር ያው እሱ ያወጣውን እሱ ባወጣው ዋና አብነት አድርጎ ይሄ የጾሙና የበዓላቱ አወጣጥ በየዓመቱ ይቀይራል። ዘመኑ በጨመረ ቁጥር እየቀየረ ነው የሚሄደው እና አሁን የዘንድሮ ሌላ የከርሞም ደግሞ ሌላ ነው እና ለዚህ ነው በ282 ዓመት ከዕርገቱ በኋላ ይህ ነው ዲሜጥሮስ ያወጣው ነው። አሁን እኛ ዛሬ ቤተ ክርስቲያኗ የምትገለገልበት በዓላትም አጽዋማቱም በዘመነ ብሉይ የነበሩ በዓላትም አጽዋማትም አሉ። እነዚያን መሰረት አድርጎ ነው። እነዚያ መሰረት ናቸው። ወደ ኋላ እንመጣባቸዋለን። ይህ ነው ዲሜጥሮስ ነው ይህን ዓለመ ዓመተ ዓለሙን ዓመተ ምሕረቱን ለይቶ ከክርስቶስ ልደት በፊት የነበረው 5500 ከክርስቶስ ልደት በኋላ 2000 ሞልቶናል። 2011 ነው አሁን እና ይህንን ተቆጥሮ ነው ይሄ የተገኘው። ከየትም ሳይመጣ ተዚሁ እግዚአብሔር ከፈጠረ ከዓለሙ ላይ ነው የተገኘውና በዓላቱና አጽዋማቱ በተውሳክ በግድፈት በዚህ በዚህ ነው የሚገኙት። እነዚህ ለምን በመስከረም ከዛ በፊት የተስተካከለ ቁጥር የለም። የተስተካከለ ቁጥር ስለሌለ ጾሙንም ይጾማሉ፣ በዓሉንም ያከብራሉ። ግን እንዲያገኙ ነበረ። ወደ ላይም ወደ ታችም የማይወጣ መሰረት አልነበረውም።
ድረስ ነው መሰረቱን የመጣው እና ይሄ ነው ዘመኑ አቆጣጠር። ነቢያትን ቆጥረዋል። ነገር ግን ሁሉም ቆጥረዋል። ቀጥተኛው ግን የቤተክርስቲያናችን በዓሉን የምናከብርበት፣ ጾሙን የምንጾምበት፣ አዋጁ የታወጀበት ከጌታ ዕርገት በኋላ ነው ማለት ነው። ቤተክርስቲያንም እሱ ከሞተ በኋላ በእሱ ደም የተመሰረተችው። ጾሙን እሱ የጀመረ ይሁን እንጂ ጾሙን የጀመረው ራሱ ነው። እንግዲህ ቤተክርስቲያናችን ውስጥ ሰባት አጽዋማት አሉ። ከሰባቱ አጽዋማት አንዱ ራሱ ጾም ነው እና ለዚህ ነው መስፈሪያና መቁጠሪያ የሚያበጅልን።
የዘመን መለወጫን በተለያዩ ሀገራት ወይም በተለይ በአውሮፓ አካባቢ ላይ ጥር አካባቢ ላይ ነው የሚያደርጉትና እኛ ጋር ደግሞ ምንጊዜም የዘመን መለወጫ መስከረም ወር ላይ ነው የሚሆነውና በተለየ መልኩ መስከረም ወር ላይ ከሌሎቹ የተለየ
የዘመን መለወጫችን የመስከረም ወር ነው። አበባን የሚሰጠን የአዲስ ዘመን አዲሱን ዘመን የምንቀበለው ዝናሙ ይዘንማል፣ ተራራውም ሸንተረሩም ሳርም ቅጠልም ያበቅላል። እነዚያ የበቀሉ ሳሮችና ቅጠሎች ሁሉ አበባ ወይም አበባቸውን የሚያሳዩበት የደስታ እንትን ምልክት ነው ይሄ እና በዚህ ነው እኛ የምንጀምረው። አጀማመራችን በዚህ ነው የምንጀምረው። የእነሱ አቆጣጠርና የኛ አቆጣጠር ጾማቸውም ከጾማችን ልዩ ነው፣ አቆጣጠራቸውም ከአቆጣጠራችን ልዩ ነው። እንግዲህ እነሱ የሚጾሙትን ጾም አንጾምም፣ እነሱ እኛ የምንጾመውን ጾም አይጾሙም፣ እኛ የምናከብረውን በዓል አያከብሩም። ልዩ ነው። በጾምም በእምነትም አንገናኝም። አዎ።
ወደ ቀጣዩ ስንሄድ በባህረ ሀሳብ ቀመር ላይ የተለያዩ ረቂቅ የሆኑ ስሞች አሉ። ለምሳሌ መባጃ ሐመር አለ፣ ተውሳክ፣ መጥቅ፣ አበቅቴ። እነዚህ የተለያዩ ስሞች ትርጉማቸው ምንድን ነው? ከምንስ አንጻር ነው እነዚህን የምንጠቀማቸው?
እነዚህን የምንጠቀማቸው መባቻ ሐመር እሱ ነው እንግዲህ ጾሙን የሚያስገኝልን። ይህንን 7511ን ተንትነን ተንትነን የተረፈ በዛ ነው እንግዲህ በዓላቱንና አጽዋማቱን የምናገኛቸው። ተውሳክ አላቸው፣ መባቻ ሐመር አለ። ይሄ ከየትም የመጣ ሳይሆን ተዙ ተዘመኑ ውስጥ የተገኘ ነው። ባዕድ ነገር አይደለም፣ ተዙ የመጣ ነው እና አቆጣጠሩን እንነጋገርበታለን። መባቻ ሐመር ታልተገኘ ጾሙ ሊገኝ አይችልም። እንግዲህ ለዓለም ተተፈጠረ እንደምታዩት 7511 ነው። ይህን 7511 ለ14 ሰዎች እናካፍላቸዋለን። ለ14 ሰዎች እናካፍላቸዋለን። ለ14 ሰዎች እናካፍላቸው 532 532 ይደርሳቸዋል። እነዚህ 14 ሰዎች ከ7511 ከዚህ ላይ 63 ይተርፋል። አብይ ቀመር ይባላል 14ቱ። ማዕከላዊ ቀመር የሚባል ደግሞ 7 አለ። ንዑስ ቀመር የሚባል ደግሞ 4 አለ። ለ14 አብይ ቀመር 532 532 እንሰጣለን። ለሰባት ማዕከላዊ ቀመር ቁጥሩ 7 መደቡና ቁጥሩ 7 ቁጥሩ መደቡ 7 ይሁን እንጂ ቁጥሩ 76 76 ነው። ለእነዚህ 98 98 ይደርሳቸዋል። ለሶስት ንዑስ ቀመር ደግሞ 57 ይደርሰዋል። ለእነዚህ ሁሉ ድርሻ ድርሻቸውን አግኝተው የሚቀረው ግን 6 ብቻ ነው የሚተርፈን። አንዱን ለዘመን ስንሰጠው 5 ይቀረናል። ይሄ መባቻ ሐመር ሆኖ ይባጃል። አዎ እንግዲህ ዘንድሮ መስከረም ላይ የለም መጥቅ። አበቲ የሌሊቱ ማሳደሪያ ነው። መጥቁ ደግሞ በዓላትንና አጽዋማትን የምናወጣበት ነው።
አበቅቴን ደግሞ ለማግኘት አምስት ነው ያለን። በተያዘው ዓመት አበቅቴ ላይ 11 11 ስንነሳ 55 ይቀረናል። 30ውን ስንገድፍ 25 ይተርፋል። ይሄ አበቅቴ ነው የሚባለው። መጥቁን ደግሞ ለማግኘት በተያዘው ዓመት አበቅቴ ላይ 19 19 19 ስንል 95 ይሆናል። 90ውን በ3 30 ስንገድፈው 5 ብቻ ይቀራል። መጥቁ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አሁን ዘንድሮ መስከረም ላይ የለም። በዓለ መጥቅ ጥቅምት ላይ ነው የወደቀው። መስከረም ማክሰኞ ነው የሚሞተው አይደል እንዴ? ጥቅምት ደግሞ ሐሙስ ላይ ነው የሚሞተው። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4፣ ሰኞ 5። የሰኞ ተውሳክ ደግሞ 6 ነው። 6 እና 5 11 ይሆናል። 11 ይሆናል። ይሄ 11 መባቻ ሐመሩ 11 ነው። ነነዌ የምትገኘው በዚህ ነው። ተውሳክ የላትም። በዚህ ነው የምናገኛት እና በዚህ ነው እንግዲህ አጽዋማቱንም በዓላትንም አጽዋማትንም መባቻ ሐመሩ ተዚህ ይህን አግኝተን ነው መባቻ ሐመሩ ያልነው ይሄን ነው። መጥቁንም አበቅቴና መጥቁን አጋጥመን አንድ ስናደርገው አዎ ይሄ መባቻ ሐመር ሆነ በዓላትና አጽዋማትን የሚያስገኝልን። ከዛ በኋላ እንደወጣው ነው፣ አያስቸግርም። የዚህ ጥያቄ ይሄ ነው። መባቻ ሐመሩ ይሄ ነው ማለት ነው። መባቻ ሐመሩ የተገኘ በዚህ ነው፣ ከዚህ ነው።
ወደ ቀጣዩ ጥያቄያችን ስንሄድ መጥቅዕን ለማወቅ የወንበርን ዓመታዊ ስሌት ማግኘት ይገባል ይላል እና በአቆጣጠር ስልት መሰረት ወንበር ማለት ራሱ ምን ማለት ነው?
ወንበር ማለት መስፈሪያ ማለት ነው። እንግዲህ መስፈሪያ ማለት ነው። ይህን የሚያስገኝ እነዚህ ሁሉ የሚያስገኝ እነዚህ ሁሉ ወንበር አሁን የተቀመጥንበት ነው። እነዚህ ሁሉ በመልክ በመልካቸው በደረጃ በደረጃ የሚያስቀምጥ ማለት ነው። ወንበር ማለት እነዚህ ሁሉ ትንሹንም ትልቁንም ለትልቁም ትልቅ አለው ለትንሹ ወንበር ማለት እነዚህን በዓላትንም አጽዋማትንም እነዚህን ያስቀምጣቸው ማለት ነው። ወንበሩ ሲገኝ ነው በዓሉም አጽዋማቱም ሁሉም የሚገኙ ወንበሩ ነው። እንግዲህ ወንበሩ አምስት ነው። አምስት ነው። ይህን ሁሉ እንትን ያመጣ ይህን ሁሉ የዓመቱ በዓላትና አጽዋማት ያስገኘው አምስት ነው። ወንበሩ ነው እሱ ነው።
የበዓላትና የአጽዋማትን አቆጣጠር ላይ መጀመሪያ ነነዌ ጾም ማግኘት እንዳለብን ነው እርስዎም ገልጸውልናልና በዚህ ዙሪያ ላይ በምንም አይነት መልኩ ነነዌ ከሰኞ አታልፍም እና ይሄ ነገር እንዴት ነው?
እንግዲህ ተሰኞ ነሽና አታልፍም። ይኸውልሽ ተሰኞ አታልፍም። ተሰኞ እንዳታልፍ የተደረገበት የቀድሞ ሰዎች ባልፋው እንደው ከጾም እንትን እያየሁ ባልፈው ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበረ። ይሄ ዲሜጥሮስ ነው። ይሄንን ቀምሮ ቀምሮ ተመኘና የተመኘውንም አገኘ። ይጾም ነበር፣ ይጸልይ ነበረ። ቀን ሰባት ሰባት ሱባኤ ነበር የሚሰግደው። ሌሊት ሌሊት ደግሞ 23 23 ሱባኤ ነበረ። እንዲህ እንደ ዛሬ በዓላትም አጽዋማትም መሰረት ወሰን አልነበራቸውም። ነነዌ አብይ ጾም ጾመ ሐዋርያት ከሰኞ እንዳይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጳራቅሊጦስ ከእሑድ እንዳይወጡ፣ አዎ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ እንዳይወጡ እያለ ይመኝ ነበር። የሚያነጋግረው ሰው አጥቶ የእግዚአብሔር መልአክ መጥቶ ሱባኤውን ገርፈህ የተረፈውን ያዝ አለው። የቀኑ 7 7 ሱባኤ 49 ይሆናል። 30 ሲገደፍ 19። ይህንን መጥቅ በለው አለው። መጥቅ አለው። የሌሊቱ ደግሞ ሱባኤ 23 23 161 ይሆናል።
160ውን በ5 30 ሲገድፉ 11 ይተርፋል። ይህንን አበቅቶ በለው አለው። መልአኩ ነው የነገረው ለዲሜጥሮስ እና ይህንን ገድፎ ትርፉን ያዘ። በዚህ በዓላቱንና አጽዋማትን አገኘ። እንዳይወጡ እያለ ይመኝ ነበረና የተመኘውን አገኘ ነው። የተመኘውን አገኘ። ሱባኤውን የቆጠረውን ሱባኤ ስራ የሰራበትን ሱባኤ ቢቀምረው በዚህ ትርፍ አገኙ። መቼም ጾምና ጸሎት ጠቃሚ ነው። መብል መጠጥ የኃጢአት መሰረት ነው። ስህተትንም ያጠራቅማል። አዎ፣ እና በዚህ ምክንያት ነው ተዚህ እንዳይወጡ ተወሰነ። በቃ ተደነገገ። ይሄ ነው የሆነው። ወደ ላይ ወደታችን የማያሰኘን። አዎ፣ ተዚህ እነዚህ ነገሮች አብይ ጾም ከሰኞ አይወጣም፣ ነነዌም ከሰኞ አትወጣም፣ ጾመ ሐዋርያትም ከሰኞ አይወጣም። ደብረ ዘይትም ሆሳዕናም ትንሣኤም ጳራቅሊጦስም ከእሑድ አይወጡም። ስቅለትም ከዓርብ አያልፍም። ዕርገትም ከሐሙስ። እነዚህ ስራ የሰራባቸው ቀኖች ናቸው፣ እነዚህ ናቸው። ይሄ የተመኘውን በዚህ ምክንያት ነው እንግዲህ የተገደፈው ሱባኤ፣ የተቆጠረው ትንቢት፣ የተነገረው ሱባኤ፣ የተቆጠረው ሱባኤ፣ የተነገረው ትንቢት ሁሉ ተደምሮ ተደምሮ ነው። እንግዲህ ነቢያት ቆጥረዋል፣ እስከ ልደተ ክርስቶስ ደርሰዋል። እየቆጠሩ እየቆጠሩ ደርሰውበታል። አሁን ይችን ቀንጨብ አድርገን አወጣንላችሁ እንጂ የተጸነሰበትም የተወለደበትም የተጠመቀበትም የሞተበትም የተነሳበትም ዕለት ይሄ ሁሉ ስንቆጥረው ይገኛል። እንኳን እሱ ራሳችን የምንሞትበት ጊዜና ሰዓት ይገኛል። ይህም እዚህ ውስጥ መርሃ ግብር ውስጥ ገብተን ስንቆጥር።
ተመልካቾቻችን ከብፁዕ አቡነ ሕዝቅኤል ጋራ ያለን ውይይት እንቀጥላለን። አብራችሁን ቆዩ። አባታችን ወደ ቀጣዩ ደግሞ ስንሄድ ወርሃ ጳጉሜን ያው 5፣ 6 አንዳንድ ጊዜም 7 ይሆናል እንላለንና ይህ ወርሃ ጳጉሜን ደግሞ የምታከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። ሌሎች ይሄንን ነገር አያከብሩትም። በተለይ ጳጉሜ ወር 13ኛ ወር ተብላ የምትጠራው በኢትዮጵያ ነውና ይህች የጳጉሜ ወር ከስርዓተ ቤተክርስቲያንና ከዘመን አቆጣጠሩ አንጻር እንዴት ነው የምናያት?
ጥሩ ነው ጥያቄው። ዕለት ዕለት 50 50 የሚወጣ አለ። 50 ሰው ሲወጣ ሺህ ከወሩ ማለት ነው። 50 50 ሲወጣ ከአንዱ ቀን 50፣ ከአንዱ ቀን 50 ሲወጣ የዕለት የዕለት 50 50 1500 ይሆናል። 1500ን በካሊት ሲገቡት 25 ይሆናል። የአንዱ ዓመት 50፣ የወሩ 50 ነው። የሁለት ወር 60 ነው። የሶስት ወር
90።
ይህንን 60ውን 5 ኬክሮስ ይሆናል። የአምስት ዕለት ጳጉሜ ከየት መጣ? ይሄ ነው።
ጳጉሜን በ3 ዓመታት በአምስት ነው የምናከብረው።
እሱማ ይህን እንደዚህ ይዞ ነው የሚቆጠረው። በዚህ አይነት ተሄዱ ስድስትም ስትሆን ሰባትም ስትሆን በዚህ አይነት ነው የሚገኘው።
ሰባት ያው እስካሁን ድረስ
አሁን አማታውቅ አንደርስባትም።
እሺ፣ ወደ ቀጣይ ወደ መጨረሻ ጥያቄያችን አካባቢ ስንሄድ አባታችን እንግዲህ ያው ይሄንን የዘመን አቆጣጠርና ስርዓተ ቤተክርስቲያን ሕግና ስርዓትን ጠብቆ ያለ የዘመን መለወጫችን ነው። ሌሎችም በዓላትና አጽዋማትን ተቀብላ የምትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናትና እነዚህን ሕግና ስርዓት ጠብቆና አክብሮ ለመኖር ተተኪው ትውልድ ይህንን ነገር ጠብቆ እንዲኖር እርስዎ በአባትነቶት የሚያስተላልፉት መልእክት?
እንግዲህ መቼም ተተኪው ትውልድ ኤርምያስም እንደተናገረ አባቶች ካስቀመጡት መሰረትና ድንበር አትለፉ ነው የሚለው። መቼም ሃይማኖት የማይበረዝ የማይከለስ የማይጨመርበት ነው። ከሰማያ ሰማያት ወርዶ ከድንግል ማርያም የተወለደ በዚህ ዓለም 3 ዓመት ከ3 ወር ዙሮ ወንጌልን ያስተማረ፣ በ30 ዘመኑ ወደ ዮሐንስ የተጠመቀ፣ ከተጠመቀ በኋላ ደግሞ 40 ሌሊትና 40 መዓልት የጾመ፣ ጾሙን ሰይጣንን ድል ያደረገ፣ ለ12ቱ ነገደ እስራኤልም በየዕጣቸው እየገባ ወር ወር አስተምሮ ለመድኃኒተ ዓለም በቀራንዮ የተሰቀለ አንድ አምላክ ብሎ ማመን ነው። እንግዲህ አዲሱ ዘመን መልካም ነው። የዘመኑ መለወጥ ዘመኑ እኛ ስንለወጥ ነው። የዘመኑ አሰራራችን ሲለወጥ ነው። አካሄዳችን ሲለወጥ ነው። ይህማ የባለቤቱ ስራ ስለሆነ እሱ ዘመኑን ተለዋወጠ፣ ጊዜውን ታስተካከለ፣ የእኛም አካሄድ የተስተካከለ መሆን አለበት። ያለፈው ዘመን ይበቃችኋል ነው። አከለክሙ ዘኀለፈ መዋዕል ዘተቀነይክሙ ለጊዜ ሥጋክሙ፣ ሥጋችሁን ደስ ያሰኛችሁበት ጊዜና ወራት ይበቃችኋል። እንግዲህ ወዲህ እግዚአብሔርን ለማስደሰት ተዘጋጁ ነው። እግዚአብሔር የሚመጣበትም ጊዜውና ሰዓቱ አይታወቅም። ተዘጋጅቶ መጠበቅ ግን አዎ ለነፍስ ሕይወቷ ነው። መቼም እኔንም እናንተንም ስራችን እንጂ የሚከሰን ሰው የለም በወዳኛው ዓለም። ስራችን ግን ተከትሎ ይሄዳል። የዋሸነው ውሸት፣ የሰረቅነው ስርቆት፣ ያማነው ሐሜት፣ ያደረግነው ነገር ሁሉ ተከትሎ እንደሚሄድ እናምንበታለን። እና ተዘጋጅተን ሳልቆየን መብላቱ መጠጣቱ ብዙ ስጋ ሊያስደስት ይችላል፣ ለነፍስ ግን ጥላቷ ነው። መብል መጠጥ ሲበዛ ሰውነት ይሞላል፣ ኃጢአትም ይገነፍላል። እንደ ክረምት ውሃ ልውጣ ልውጣ ይላል። በዚህ ጊዜ ሰው በኃጢአት ድል ይነሳል። ይህን እንግዲህ መከላከያ እግዚአብሔር ሰጥቶናል። ላፋችን ልጓም እንድናበጅለት መቼም እስመ እምቃልከ ትጸድቅ ነው፣ እምቃልከ ትትኮነን ነው። ከአነጋገር የተነሳ ይፈረድብሃል፣ ከአነጋገር የተነሳ ይፈረድልሃል ነው። ኃጢአት ዝም ብሎ የሚመጣ አይደለም። በአፋችን ተናግረን በዓይናችን አይተን በጆሮአችን ሰምተን በእግራችን ተራምደን በእጃችን ዳሰን የምናመጣው ነው። ደግሞ ይሄ ለዚህ ደግሞ መከላከያ እግዚአብሔር ሰጥቶናል። ለሰውነታችን የትዕግስት ልጓም መኖር አለበት። የታገሰ ይድናል ነው። እና አዲስ ዘመን አዲስ የተፈጠረ ነገር የለም። አዲስ የተፈጠረ ነገር የለም። የአመራር ለውጥ ነው። የአመራር ለውጥ ነው። የአያያዝ ለውጥ ነው። እግዚአብሔር መሪ እሱ ቢሆን እስካሁን ማርቆስ ወንጌላዊ ላይ ሆኖ ዓለምን መግቧል። አሁን ደግሞ ይህን አዲሱን ዘመን በሉቃስ ላይ አድሮ ዓለምን ይመራል፣ ዓለምን ይመግባል። ምንጊዜም መግቦቱ አያቋርጥም እና መግቦቱ የማያቋርጥ አምላክ ነው። መግቦቱ የኔና የእናንተ ኃጢአት የእግዚአብሔርን አሰራር አያስቀረውም። የእኛ ኃጢአት በበዛ ቁጥር እግዚአብሔር ተቀይሞ እኛንም ለማጥፋት አይቸኩልም። ባጠፋን ቁጥርማ እኛ እንትን ቢል አስቸጋሪ ነበረ።
ለጥፋታችን ግን አይሄድም። የእኛን ደካማነት ያውቃል። አዳም በድሏል። ሳይፈጥረው ነው ሳይጠይቀኝ ነው የፈጠርኩት። ፍጠረኝ አላለኝም። ስጋ ለብሷልና በደለ። ነገር ግን ላድነው ብሎ እግዚአብሔር አሰበ። አስቦም አልቀረ፣ ሰው ሆነ፣ ስጋ ለበሰ። አዳም ዕፀ በለስን በልቶ ባፈረ ጊዜ አይተሃለሁ ከአዳም እያለ መጣ። አዳም ያለበት ቦታ ጠፍቶት አይደለም። አይቴ ቀበርክምዎ ለአልዓዛር የሚል ስጋን ተዋህጄ አድንሃለሁ ሲለው ነው። እሺ፣ እና በዚህ አይነት ነው አዲስ ዘመን ስንል እንደው ለበዓሉ የሚዘጋጁ ብዙ ነገሮች ይኖራሉ። ጥሩ ነው። የሚመሰገን አንድ አምላክ ነው። የምናዘጋጀውም እሱ ከሰጠን ነው። ካጣን ልናዘጋጅ አንችልም። ይዘጋጃል። ወዳጅም ጥላትም ጥላት አይለይበትም፣ ግን ወዳጅ ብቻ አይጠራበትም ያ ግብዣ። እግዚአብሔር ጥላቶችንም የወደደው ወዳጆችን ብቻ አይደለም። እሱም ጥላቶቻቸውን ውደዱ ይለናል። አባ ስረይ ሎሙ ነው ያለው። የሚሰሩትን አያውቁትምና ይቅር በላቸው ነው በመስቀል ላይ ሆኖ የተናገረው። ሰባቱ አጽርሐ መስቀል በመስቀል ላይ ሆኖ የተናገራቸው ጩኸታቸው ጩኸቱ ናቸው። አባ ስረይ ሎሙ የሚለው ነዋ ወልድኪ ነዋ እምከ አባ እምሐጽን ነፍስየ ውስተ እዴከ ክቡር፣ ሰውነቴን ለአንተ እሰጣለሁ። አባ እንዲህ ሁሉ ምስለ ውስተ ገነት። አሁን ዝም ብሎ እግዚአብሔር በመስቀል ላይ ሆኖ የተናገራቸው ንግግሮች ናቸው። እንደው እኛም ይቅር በላቸው እያልን ተጸለይን። አይ ያ ጸሎት እኮ እኛ ይቅር ስንል ለእኛ ሕይወት ነው፣ ለእነሱ ግን ጉዳት ነው። ለእኛ ሕይወታችን ነው። እና አዲስ ዘመን ተለወጠ መጣ ምን አለ ምን አለ እንደው ይህ አይደለም የእኛ መለወጥ ነው። እግዚአብሔርን የእኛ ሰውነት ለንስሐ ሲዘጋጅ ነው እንጂ አይ እንደው ቀለማ ቀለሙ ቤቱ ቢያጌጥ ምን ቁም ነገር ያለው? እኛን እግዚአብሔር ጌጣማ አድርጎ ነው የፈጠረን። ነገር ግን ስነ ፍጥረትን ለመቃወም ብዙ የምንጣጣረው ነገር አለ። እንቀባባለን፣ እንኳኳላለን፣ እንደው እናምራለን። የእግራችን ጥፍር የራሳችን ጠጉር ሳይቀር ነው። ይሄ ነው ዘመኑ ነው። ዘመኑ መልካም ነው መለዋወጡ። የእኛም አእምሮ አብሮ መለወጥ ማደግ አለበት። እንግዲህ የቴክኖሎጂ ባላደገ ጊዜ ቤተ ክርስቲያን ብዕር ቀርጻ ብራና ዳምጻ ቀለም በጥብጣ አዎ በብራና ጽፋ ነው ታሪኩን ያቆየችው፣ ትውልዱ ሃይማኖት አልባ እንዳይሆን። ዛሬ የጽሕፈት መሳሪያ አለ፣ አግኝቶት ይሆን? ዓለምን ያዳረሱት ነቢያትም ሐዋርያትም ሚዲያው እኮ የለም እንዴ! መቼ አገኙት እነሱ? ቴክኖሎጂ እንደዚህ አላደገም፣ አልሰለጠነም ዓለም። ዓለም ባልሰለጠነበት ጊዜ ነው ለዓለም ብርሃን ሆነው የተገኙት። እኛ ግን ሁሉም በእጃችን ነው እንጂ ቤተክርስቲያንማ ጥንታዊ ናት። ቤተ ክህነቱንም ቤተ መንግስቱንም አንድ አድርጋ ስትመራ የኖረች ናት። እንዴ በጅሮንድ ይባል ነበር። እናንተ በጅሮንድ የምትሉት ጃንደረባውን ነው። ኧረ በጅሮንድ ሆና መርታለች እንጂ ቤተ መንግስቱን፣ ቤተ ክህነቱን፣ ትምህርት ሚኒስቴር ሁና፣ ገንዘብ ሚኒስቴር ሁና ወይ የሂሳብ ባለቤቱ ቤተ ክርስቲያናችን ናት። ቤተ ክርስቲያን ሂሳቡን ነቢያትም ቀምረው ቀምረው፣ ሐዋርያትም ቀምረው ቀምረው ይሄ እኮ ዝም ብሎ ዘመኑ ያመጣው ነቢያት ሲናገሩት፣ ሐዋርያት ሲማሩት፣ ሲያስተምሩት የነበረ ቀመር ነው። የመደመሩና የመቀነሱ ከቤተ ክርስቲያናችን ነው የመጣ። እናንተ የፈጠራችሁት እንዳይመስላችሁ፣ ቤተ ክርስቲያኗ ያስገኘችው ነው። አዎ፣ ቤተ ክርስቲያኗ ያስገኘችው የቤተ ክርስቲያኗ ንብረት ነው። የማንም ንብረት አይደለም። ኧረ ቤተ ክርስቲያኗ መደመር መቀነስን ለትውልዱ አስተማረችው። ለትውልዱ እንጀራ ጋጋሪ፣ ለራሷ ጦም አዳሪ ሆናለች። ስለ ብሉይ ስለ ምንትን ነው እንደውም። አዎ፣ እድገቱ ዓለምን አሳድጋለች ነው ቤተ ክርስቲያኗ። ጥሩ ነው ወልዶ ማሳደግ፣ ወልዶ መቅበር ነው እንጂ ወልዶ ማሳደግ እኮ መልካም ነው። ትውልዱን ያሳደገች ይህች ጥንታዊት ቤተክርስቲያን ወደድንም ጠላንም፣ ወደድንም ጠላንም የወንበር ባለቤት የሆነው ሁሉ በእኛ ፊደል ነው የሚጽፈው። ከየትም ያመጣው የለም። ወደችን ቤተክርስቲያን እንዳይን ብሎ መጠበቅ አለበት፣ የወንበሩ ባለቤት እንዳይቆጣ። እና እንግዲህ ዘመኑ መልካም ነው። ዘመኑ መልካም ዘመን ይሁንልን።
እሺ አባታችን ቡራኬዎት ይድረሰን። ያው ይህንን እድል ስለሰጡንና ያለውንም የቤተ ክርስቲያን ሕግና ስርዓትን የጠበቀ አስተምህሮ ለምእመናኑ እንዲተላለፍ ፈቃደኛ ስለሆኑ በቤተ ክርስቲያን ከልብ እናመሰግናለን። እንግዲህ ተመልካቾቻችን ከብፁዕ አቡነ ሕዝቅኤል ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ አዲስ ዓመትን ስንለውጥ በምን አይነት መልኩ መለወጥ እንዳለብንና የዘመኑ መለዋወጥ ሳይሆን የራሳችን ሕይወታችን መለወጥ እንዳለበት፣ ዘመንን ስንለውጥ በቤተ ክርስቲያን ሄደን አዋጅ ሲታወጅ ዘመነ ማርቆስ ተሻረ፣ ዘመነ ሉቃስ ተቀበልን ስንል በስርዓተ ቤተ ክርስቲያን ሕግና ስርዓት ያላትና ከጥንት ጀምሮ ሲወርድ ሲዋረድ የመጣ መሆኑን ነው እያሳዩን ያለው። እንግዲህ በድጋሚ ዘመኑን የሰላም፣ የፍቅር፣ የአንድነት እንዲያደርግልን አባታችን ቡራኪያቸውን ሰጥተውናል። አብራችሁን ስለቆያችሁ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። መልካም አዲስ ዓመት።